በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዚህ ትምህርተ ወንጌል ተሳታፊዎች በእግዚአብሔር ስም እንደምን ሰነበታችሁ? አሜን። በቸርነቱ ጠብቆ ከዚህ ጊዜ ያደረሰን አምላካችን ስሙ የተመሰገነ ይሁን። የዛሬ ሳምንት የማቴዎስ ወንጌል ምዕራፍ 24 ሁለተኛውን ክፍል ከቁጥር 14 ጀምሮ እስከ ቁጥር 28 ያለውን አይተን ነበር የቆምነው። ዛሬ ከቁጥር 29 ጀምሮ ያለውን እንቀጥላለን። እግዚአብሔር ምስጢሩን ይግለጽልን። በዚህ ክፍል ላይ ጌታችን አሁንም የፍጻሜ ዘመን ነገር ነው የሚያስተምረው። ከነዚያ ቀኖች መከራ በኋላ ወዲያውኑ ፀሐይ ይጨልማል፣ ጨረቃም ብርሃኑን አይሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያት ኃይልም ይናወጣሉ ይላል። የሰማይ ኃይልም ይናወጣል። ይሄ በቁሙ በዕለተ ዓርብ ተደርጓል። በጥጦስም ጊዜ እንደዚህ አይነት ምልክት ታይቷቸዋል። በዕለተ ዓርብ በሰሩት ግፍ፣ በክርስቶስ ላይ በሰሩት ግፍ እንደተፈረደባቸው ለማጠየቅ ጨረቃ ደም ለብሳ ከዋክብት ታይተዋቸዋል። በዋናነት ግን ህልፈተ ዓለምን በፍጻሜ ዘመን ፀሐይ ያልፋል፣ ጨረቃም ታልፋለች፣ ከዋክብትም ያልፋሉ። ይሄ የምናየው ጠፈር ያልፋል። ይሄ የምናየውም ጠፈር ያልፋል። ይሄ ቀጥታ የተነገረ ነው። ሌላ ምስጢርም አለው። ፀሐይ ማለት ሊቀ ካህናቱ ወይም መንፈሳዊ አገልጋዩ ማለት ነው። ፀሐይ ይጨልማል ማለት የፍጻሜ ዘመን መንፈሳዊ አገልጋዮች ላይ የሚደርሰውን የምግባር ጉድለት፣ ጨረቃ የተባለ ንጉሱ ነው፣ መሪዎቹ ላይ የሚደርሰውን ጉድለት፣ ከዋክብት የተባሉ ምዕመናን ናቸው፣ በምዕመናን ላይ የሚደርሰውን ጉድለት ለማሳየት ፀሐይ ብርሃኑን ይነሳል ማለት ፀሐይ ብርሃን ከሌላት ፀሐይነቷ አይታወቅም። አንድ መንፈሳዊ አባት መንፈሳዊ ግብር ከሌለው መንፈሳዊ አባትነቱ አይታወቅም። ጨረቃም ብርሃኗ ከሌለ ጨረቃነቷ አይታወቅም። አንድ መሪ ንጉስ፣ አስተዳዳሪም እንደ አባት ሆኖ ሕዝቡን ካላስተዳደረ ይህ መሪነቱ አይታወቅም። ከዋክብትም የራሳቸው ሕዝብም የራሱ ድርሻ አለው ለመንፈሳዊም ለስጋዊም። ያንን ግብሩን ይተዋል። ይሄ ድክመታችንን ጉድለታችንን በመንፈሳዊውም ከአጻ ሕይወት እስከ ፓትርያርክ ያለው ጉድለት እንደሚገጥመው ድክመት አሁን እንደሚታየው፣ በስጋዊም ከታች ጀምሮ እስከ ላይኛው ድረስ ያለው ሕዝቡም ሳይቀር ተባብሮ ኃጢአትን የሚሰራበት ዘመን እንደሚሆን ነው የሚያሳየው። በዚያ ወራት የሰው ልጅ ምልክት በሰማይ ይታያል፣ ያን ጊዜ የምድር አሕዛብ ሁሉ ያለቅሳሉ የሚለው በዋናነት በጥጦስም በሐሳዊ መሲሕም ጊዜ ብዙ ምልክት በጥጦስ ጊዜ ታይቷቸዋል። አሁንም በሐሳዊ መሲሕም ይታያቸዋል። ዋናው ግን የዕለተ ምጽአት ጉዳይ ነው። በጥጦስ ጊዜ ከወደ ሮምና ከወደ ኢየሩሳሌም ከወደ አይሁድ ባሉ ሰማይ ላይ ከዋክብቱ ሰልፍ ሰርተው ሲገጥሙ እና በሮም በኩል ያሉ ከዋክብት በኢየሩሳሌም በኩል ያሉትን ሲያሸንፉ አይተዋቸዋል። ይሄ ማለት ሮማውያን ኢየሩሳሌምን አይሁድን እንደሚያሸንፉ በሰማይ ምልክት መታየቱን ለመግለጽ ነው። በዋናነት ግን የጌታችን አመጣጥ መብረቅ ከምስራቅ እስከ ምዕራብ እንደሚታይ እንደዚያ ለሁሉ እየታየ መምጣቱን ለመግለጽ ነው በዚህ መንገድ የገለጸው። በኃይልና በብዙ ክብር የሰው ልጅም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። የሰው ልጅ በኃይል በብዙ ክብር በደመና ሲመጣ ያዩታል። በኃይል ማለት መለኮታዊ ኃይሉን ገልጾ ለጻድቃን እየፈረደላቸው በኃጥአን እየፈረደባቸው ክብር እልፍ አእላፍ መላእክት በፊት በኋላው በቀኝ በግራው ከበውት የባህሪ ክብሩን ገልጾ፣ ደመናም የባህሪ ክብሩ ነው። ደመና የባህሪ ክብሩ ነው። በሚያደርግበት ጊዜ ደመና መታ ተቀበለችው ይላልና የባህሪ ክብሩ ነው። ስለዚህ የባህሪ ክብሩን ገልጾ እንዳለፈው አይደለም አመጣጡ። የባለፈው የትህትና ነው፣ የወደፊቱ የልዕልና ነው። ባለፈው ሲመጣ ዝቅ ብሎ በከብቶች በረት ተወልዶ ራሱን ዝቅ አድርጎ እኛ ከምን ሆነው በታች ዝቅ ብሎ ነው የመጣው። ወደፊት ሲመጣ ግን በክበበ ትስብእት በግርማ መለኮት። በክበበ ትስብእት ማለት የለበሰው ስጋ አሁንም እንደተዋሃደ ነው፣ ለዘላለም አይለየውም። ትስብእትን እንደተዋሃደ ግን መለኮታዊ ክብሩን ገልጾ መለኮታዊ ኃይሉን ገልጾ ነው የሚመጣው። መላእክትንም ከታላቅ የመለከት ድምጽ ጋር ይልካቸዋል ይላል። መላእክት አዋጅ ነጋሪዎች ናቸው። ንቃህ መዋቲ ዘተነውም እያሉ አዋጅ ይነግራሉ። ያን ጊዜ ነው የሙታን አዕጽምት በየቦታው የሚሰበሰቡት። በመጀመሪያው አዋጅ ይሰበሰባል። በሁለተኛው አዋጅ ፍጹም በድን ነፍስ የተለየው አስከሬን ይሆናል። በሶስተኛው አዋጅ ይነሳል። ይህንን አዋጅ መላእክት እንደሚናገሩት ጌታችን እዚህ ላይ ያስቀምጧል። ቅዱስ ጳውሎስም በተሰሎንቄ መልእክቱ ላይ ያስቀምጧል። በመላእክት አለቃ ቃል ብሎ በቅዱስ ሚካኤል አዋጁ እንደሚነገርና መላእክትንም ከታላቅ የመለከት ድምፅ ጋር ይልካቸዋል ያለው ይሄ አዋጅ ነው። ንቃህ መዋቲ ዘትነውም ወይም ቅዱስ እግዚአብሔር ዘያነቅሆሙ ለሙታን፣ ሙታን የሚያነሳቸው እግዚአብሔር ቅዱስ ነው ባሉ ጊዜ ሙታን ይነሳሉ። የተመረጡትንም ከሰማይ ዳርቻ እስከ ዳርቻው ከአራቱ ማዕዘን ይሰበስቧቸዋል ይላል። ይሄ ለክብር ማለት ነው እንጂ ትንሣኤው የሁሉም ነው፣ የማይነሳ የለም። ሰው መሆን ብቻ ነው መስፈርቱ። ለመነሳት ሰው መሆን በቂ ነው። የፈለገ በደለኛ ኃጢአተኛ ቢሆን ፈርሶ በስብሶ የሚቀር የለም። መቅረት የእንስሳ ነው። ፈርሶ ለኃጥአንስ ተነስቶ ገሃነም ከመግባት ፈርሶ በስብሶ መቅረት በተሻለ ነበረ። ነገር ግን እንደዛ የለም በሰው ደረጃ ጻድቃንም ኃጥአንም ይነሳሉ። ልዩነቱ የጻድቃን የክብር ትንሣኤ፣ የኃጥአን የሐሳር ትንሣኤ፣ የጻድቃን የሕይወት ትንሣኤ፣ የኃጥአን የሞት ትንሣኤ መሆኑ ነው። ትንሣኤ ዘለሐሳር፣ ትንሣኤ ዘለክብር እየተባለ የሚነገረው እና ሞት ግን አይቀርም። አሁን የተመረጡትን ይሰበስባቸዋል በቀኝ የሚቆሙትን ለማለት ነው። በቀኝ የቆሙትን ነው እንጂ መነሳት ሁሉም ይነሳል። ምሳሌውንም ከበለስ እወቁ፣ ጫፏ የለመለመ የለሰለሰ ቅጠሏ የለመለመ እንደሆነ መከር እንደደረሰ ታውቃላችሁ። እንዲሁ እናንተ ይህን ሁሉ ባያችሁ ጊዜ እንደቀረበና በደጃፍ እንዳለ እወቁ ይላል። አሁን በለስ በእኛ ሀገር ይህን ያህል በስፋት ለምግብነት አንጠቀመውም በብዛትም ስለማይኖር፣ በእስራኤል ግን በለስ የታወቀ ዛፍ ነው። ለምግብነት ይጠቀሙታል። በብዛት ለምግብ እንደሚውሉ እጽዋት ያለ ነውና አንድ ምልክት ነው። በሀገራቸው ክረምቱ ሲገባ በለስ ያረግፋል ቅጠሉን። ቅጠሉ የሚለመልመው በጋ ሲመጣ ነውና የበለስ ቅጠል መለምለም ሲጀምር በቃ በጋው ወጣ ክረምቱ አለቀ ብለው ምልክት አድርገው፣ በእኛም ሀገር መላው ሕዝብ አያውቀው እንጂ የቅኔ ተማሪ ያውቀዋል። በክረምት ተማሪ ቅኔ ሲማር ቅኔ የሚለማመድበትን ቅኔ ሲቆጥር በክረምቱ የእጽዋቱን ጠባይ ለምሳሌ እንደ እንዶድ ያለ እንደ በለስ ያለ እንዲህ ቅጠላቸው የሚረግፉ እጽዋትን በክረምት እንደሚደርቁ ቅጠላቸው እንደሚረግፉ ውበታቸው እንደሚያጡ እያደረገ ከጉባኤ ቃና ጀምሮ እስከ መወድስ ያዘጋጅባቸዋል። እንደ ዶግ እንደ ጉሽርጥ ያሉት ደግሞ ያን ጊዜ እንደሚለመልሙና እንደሚያምሩ እንደሚዋቡ ደግሞ በእነዚህ ቅኔ ይቆጥርባቸዋል። ምክንያቱም ቅኔ በጠባዩ ፍልስፍና ስለሆነ ለሃይማኖትም ይውላል፣ ለእውቀትም ይውላል። ስለዚህ የክረምት ተማሪ እነዚህን ነው እንዲህ እያደረገ ነው የሚገልጽባቸው። ያ ማለት የእጽዋቱን ጠባይ በሚገባ ያውቃል ማለት ነው። አንድ ሁለተኛም ቅኔ የግድ የሃይማኖት ብቻ የሚገለጽበት አይደለም። እንዲያው ባለማወቅ ከዩኒቨርሲቲ ተባረረ እንጂ ቅኔ ፍልስፍና መሆን ይችላል። የግድ ከሃይማኖት ጋርም ላይጣበቅ ይችላል ማለት ነው። ስለዚህ የቅኔው ተማሪ ዶጉን፣ ሽፍርጉን፣ ይሄንን በለሱን፣ እንዶዱን የሚለመልመው የሚደርቀውን እያፎካከረ እንደውም ልክ እንደ ሁለት እንደ ድሃና እንደ ባለጸጋ፣ እንደ ውብና እንደ መልከ ጥፉና እንደ መልከ መልካም፣ እንደ አጭርና እንደ ረጅም፣ እንደዚህ እንደ ተማረና እንዳልተማረ በንጽጽር እያቀረበ ይሄኛው ያኛው ምን እንደሚል ያኛው ይሄኛው ምን እንደሚል እያደረጉ ነው ቅኔ የሚቆጥሩበት እና ይሄም የበለስን ጠባይ ቢያውቁ ነው። በእስራኤልም የበለስ መለምለም ለበጋው መምጣት ትልቅ ምልክት ነው። የበለስ መድረቅ ደግሞ ለክረምት መግቢያ ምልክት ነው። ጌታችን አሁን በለስ ሲለመልም የበለስ መለምለም ለበጋ ምልክት ነው። ይሄ እስካሁን የነገርኳችሁ ቃልም ልክ ለዘመኑ ፍጻሜ ምልክት ነው ያለው። በለስ ሲለመልም አይ በለስ ለመለመ ቅጠሉ ለሰለሰ በቃ በጋው መጣ እንደምትሉት እናንተ ይህን ሁሉ ባያችሁ ጊዜ ፍጻሜው እንደቀረበ እወቁ ብሎ ጌታችን ነግሮናል። ፍጻሜው እንደቀረበ እወቁ። ሌላ ምሳሌ ያለው በለስ ኃጢአት ናት። ኃጢአትን ጌታችን በገዳመ ቆሮንቶስ ከዚያም በዕለተ ዓርብ ከስሩ እንደተነቀለ ወይራ አድርጓታል፣ አሸንፏታል። በተለይ በገዳመ ቆሮንቶስ ሶስቱን አርእስተ ኃጣውእ ትዕቢትን፣ ስስትንና ፍቅረ ነዋይን ድል ከነሳ በኋላ ኃጢአት እንደተነቀለ ወይራ ሆናለች። ነገር ግን ይቺ የደረቀች ኃጢአት በለስ የተባለች ኃጢአት በፍጻሜ ዘመን እንደገና ታንሰራራለች። ምክንያቱም በፍጻሜ ዘመን ሰይጣን ከእስራቱ ይፈታል ተብሎ ስለተነገረ ማለት ነውና እንደገና የደረቀችው በለስ ስትለመልም ካያችሁ የፍጻሜው ምልክት ነው። ኃጢአት ሲሰፍም ማለት ነው። ኃጢአት ሲበዛ፣ ኃጢአት ሲለመድ፣ ኃጢአት ነውር መሆኑ ሲቀር፣ ኃጢአትን ያለ ኀፍረት በጠራራ ፀሐይ ሰው ሁሉ ሲፈጽመው ሲናገረው ሲሰራው ካያችሁ ዘመኑ የመጨረሻው መሆኑ ትልቅ ምልክት ነው። ሌላው በለስ ዘይቤ ቤተ እስራኤል እሙንቱ ወአጸደ ወይኑ ክርስቶስ ይላል ቅዱስ ያሬድ። እና ጌታችንም እንዲሁ ማን ነው ኢሳይያስም በዚህ መንገድ ገልጿቸዋል። በለስ የተባሉ እስራኤል ናቸው። በለስ ሲለመልም ፍጻሜው እንደሚሆን እስራኤል ስትለመልም ማለት ነው። እስራኤል ጌታችንን በ30 ዓመተ ምህረት እስራኤላውያን ሰቅለው ገለው በዚያው ዓመት ሙቶ ተነስቶ በሶስተኛው ቀን ተነስቶ አድርጓል። ከዚያ በኋላ 40 ዓመት ብቻ ነው የቆዩት። በ40ኛው ዓመት ጥጦስ መጥቶ ኢየሩሳሌምን አጥፍቶ እስራኤልን በትኖ ቤተ መቅደሱን አፍርሶ ሄደ። ከዚያ በኋላ በ1948 ዓመተ ምህረት ነው እንደገና እስራኤል እንደ በለስ ያቆጠቆጠችው። ይሄም አንድ ምልክት ነው። እስራኤል እንደ መንግስት ስትቋቋም ራሷን ችላ እንደገና በለሲቱ እስራኤል ስትጸና ባያችሁ ጊዜ ፍጻሜ ዘመን መሆኑን እወቁ ብሎናል። ስለዚህ በየትኛውም መንገድ ፍጻሜ ዘመን መሆኑን ያሳየናል። እውነት መስላችኋለሁ ይህ ሁሉ እስኪደረግ ድረስ ይህች ትውልድ አታልፍም ይላል። ይሄ ማለት ይሄ ሁሉ ሳይደረግ አይቀርም ነው፣ አይቀርም። ይሄ ትውልድ እያየ እየሰማ የእናንተ ልጆቻችሁ የልጆቻችሁ እያዩ እየሰሙ ነው የሚደረገው እንጂ ይሄ ሁሉ የሚደረገው በምድረ በዳ አይደለም ነው ጌታችን። በምድረ በዳ አይደለም፣ ሰው ባለበት ነው። ወይም የዚህ ዓለም ህልፈት የሰው ልጅ ሁሉ ህልቀት የሚሆነው ይሄ ሁሉ ካለፈ በኋላ ነው። ይሄ ሁሉ መከራውም ደስታውም ካለፈ በኋላ ነው ፍጻሜ ዘመን የሚሆነው ብሏል ጌታ። ከዛ በኋላ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ሰማይ ወምድር ያልፍ ወቃሌ ኢያልፍ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ይላል። ሊቃውንቱ ይህንንም እኔ እለፍ ያልኩት ያልፋል፣ እኔ አትለፍ ያልኩት አያልፍም። ቃሌን ሕጌን የሚጠብቅ አያልፍም፣ ሕጌን ያልጠበቀ ያልፋል ማለት ያልፋል ማለት ገሃነም ይወርዳል ማለት ነው። አያልፍም ማለት በመንግስተ ሰማያት ጸንቶ ይኖራል ማለት ነው። ከዚህ የተነሳ በተለያየ ቦታ ስለሚያልፍና ስለማያልፉ ቦታዎች አንዳንድ ክርክሮች ይነሳሉ። ለምሳሌ ከጽርሐ አርያም ጀምሮ አሁን ይሄ እኛ ያለንበት መሬት አለ፣ ቀጥሎ ጠፈር ነው። ጠፈር ውሃ ነው፣ የመሬት አካል ነው። ሰማይ የምትለው ቤተክርስቲያን ይሄን አይደለም። ከጠፈር በላይ ሐኖስ የሚባል ውሃ አለ። ከዚያ በኋላ ነው ሰባቱ ሰማያት የሚባሉት ራማ፣ ኢዮር፣ ኤረር ሰባቱ የመላእክት ከተሞች፣ የሰው ልጆች ርስት መንግስተ ሰማያት አለች። ከዚያ በኋላ መንበረ ሰማይ ውዱድ፣ መንበረ መንግስት፣ ጽርሐ አርያም ምንላቸው ደግሞ ዓለመ ሥላሴ አሉ። እነዚህ ሰባቱ ሰማያት ያልፋሉ አያልፉም በሚል በብዙ ሊቃውንት ዘንድ ክርክር ይደረጋል። ይሄ ምዕመናንም በቃ አንዱ እንዲያ የምንከራከርበት የምንጨቃጨቅበት አይደለም። እግዚአብሔር እለፍ ያለው ያልፋል፣ እለፍ ያለው አያልፍም። ይህም በማሳለፍ ደረጃ እኛ ድርሻ ስለሌለን መከራከር መናናቅም ያልፋል የሚለውም አያልፍም የሚለውን መናቅ የለበትም። ባለው ግንዛቤ መንገድ ነው የሚተረጉመው። አያልፍም ያለውን ያልፋል የሚለውን መናቅ የለበትም። ለመናናቅ ምክንያት መሆን የለበትም። በተለያየ መንገድ ስለሆነ ሁሉም የሚተረጉሙት ነገር ግን የሚሆነውን ስንደርስ እናየዋለን። ያን ጊዜ ይሄ ሰማይ ማሳለፍ የእግዚአብሔር ስራ ነው። ማን ያልፋል ማን ይቀራል የእሱ ስራ ነው። የምናውቀው ምንድን ነው? እኛ አናልፍም። በጎ ከሰራን መንግስተ ሰማያት፣ ክፉ ከሰራን ገሃነም እንገባለን። ስለዚህ አሁን እኛ ገሃነም ላለመግባትና ከመንግስተ ሰማያት ላለመውጣት መጣር እንጂ ጽርሐ አርያም ሰባቱ ሰማያት ያልፋሉ አያልፉም ይሄን ለማወቅ እንደ ምድራዊ ጥናትና research የሚደረግበት አይደለም። በቁጥር ሰፍሮ ጽርሐ አርያም እንዲህ እንዲህ ዘርዝሮ ያልፋሉ እስካለ ድረስ ሰማይ ብሎ ሲጠራ ብዙ ጊዜ መጽሐፍ ይሄንን የምናየውን ጠፈርም ስለሚጠራ ላይኞቹንም ስለሚጠራ ለሁለቱም ወገን የደገፈ ስለሚመስል ይሄ ግን የሚያከራክር አይደለም። ጉንጭ አልፋ ነው። ማሳለፍ የሱ ነው። እሱ እለፍ ያለው ያልፋል፣ እሱ አትለፍ ያለው አያልፍም። ስንደርስ ሁላችንም ማን እንዳለፈ ማን እንደቀረ እናየዋለን እንጂ እንዲያ ነው እንዲህ ነው ወደሚል ክርክር መግባት አያስፈልግም። ይልቅስ የማያልፍ ምግባር መስራት ነው የሚጠቅመው። ከዛ በኋላ ጌታችን ምን ሆናል? ቁጥር 36 ላይ ስለዚያች ቀንና ስለዚያች ሰዓት ግን ከአብ ብቻ በቀር የሰማይ መላእክትም ቢሆኑ ወልድም ቢሆን የሚያውቃት የለም ይላል። ዕለቲቱ አትታወቅም ነው። ይሄ አንድ መሰረታዊ ጥያቄ የሚያስነሳ ነው። ወልድም ቢሆን ስለሚል ከአብ ብቻ በቀር ወልድም ቢሆን መላእክትም ቢሆኑ የሚለውን ይዘው አንዳንድ ከፕሮቴስታንትም የመጡ ከእስልምናም የመጡ ሰዎች በእነሱ ትርጉም ተርጉመውት አብ የሚያውቀውን ወልድ አያውቅም የሚል ትርጉም ያመጣሉ። እኛ ይሄ ጥቅስ አያስጨንቀንም። ይሄ ጥቅስ የማያስጨንቅብን ዋና ምክንያት አንድ ቋሚ እውቀት አለን፣ የቤተክርስቲያን እውቀት አብ ወልድ መንፈስ ቅዱስ አሐዱ አምላክ የሚባል እውቀት አለን። አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ እስትንፋስ፣ በአንድ ልብ ያስባሉ፣ በአንድ ቃል ይናገራሉ፣ በአንድ እስትንፋስ ሕያው ይሆናሉ የሚባል እውቀት አለን ቀድሞ።
ስለዚህ አሁን ይሄን ይዝና አንድ ጥቅስ ሲመጣ ወደ ዋናው እውቀት ነው እንጂ የምናስታርቀው ለአንድ ጥቅስ ብለን ዋናውን ትምህርት አንንደውም። አንድ ሰው ቤት ሲሰራ ገንብቶ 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 ከመጨረሻው ጫፍ ሲደርስ አንዲት ደንጋይ አልመች ብትል ቤቱን አይደለም የሚያፈርሰው። ያችን ደንጋይ የምትጠረበውን ጠርቦ አለዝቦ አለስልሶ ቦታ ቀይሮ አገለባብጦ እንድትመች ያደርጋታል። የሚጣል ግን የለም። ድንጋይ ካልተመቸ ይጣላል። እኛ አንጥልም። የሚጣል ጥቅስ የለውም። ይሄ ምን ለማለት ፈልጎ ነው ቃሉ? ወልድ አብ ወልድ መንፈስ ቅዱስ በእውቀት አንድ ናቸው። ሲጀመር መጀመሪያ እናውቃለን። በምስጢረ ሥላሴ በእውቀት አንድ ናቸው። አሐቲ ልቡናሆሙ ለሥላሴ፣ የሥላሴ ልባቸው አንዲት ናት። ስለዚህ ምን ለማለት ነው? ከአብ ብቻ በቀር ወልድም መላእክትም አያውቋትም ማለት አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ እስትንፋስ ብለን እናስተምራለን። እና በልብ ትታሰባለች እንጂ በቃል አትነገርም፣ ጊዜው እስኪደርስ ነው። በቃል ከተነገረች ይህች ዓለም አለፈች ማለት ነው። ወልድ አያውቃትም ማለት አብ ለልጁ በመስጠት ያውቃታል በመታሰብ፣ ወልድ ግን በቃል በተግባር አያውቃትም። አሁን አያውቃትም ማለት ዕለቲቱን እኛ በምናስበው የእውቀት ደረጃ አይደለም። ስላወቃትማ እየነገረን ነው። ይሄን እኮ እየተናገረ ራሱ ወልድ ነው። ወልድ የሚናገረውን ነገር ወልድ አያውቀው ማለት በራሱ ሌላ ችግር ነው። የከበደንን ጥቅስ እኛ ወደምንፈልገው ከመሳብ ይልቅ ቤተክርስቲያን ምን ትለዋለች? ጥንታዊቷ ኦርቶዶክስ ቤተክርስቲያን ምን ትለዋለች? መምህራን ምን ይተረጉሙታል ብሎ መጠየቅ በጣም ተገቢ ነው። ስለዚህ አብ ወልድ መንፈስ ቅዱስ ጥንቱን በእውቀት ስለማይለያዩ ልባቸውም አንድ ልብ ስለሆነ በእግዚአብሔር ልብነት ታውቃ በእግዚአብሔር ቃልነት አትነገርም እስከ ዕለተ ምጽአት ማለት ነው። በእግዚአብሔር ልብነት ታውቃለች፣ በቃሏ አታወቅም ማለት በቃል አትነገርም፣ አታልፍም፣ ጊዜው ሳይደርስ እንዳታልፍ ማለት ነው እንጂ ምስጢረ ሥላሴን የሚያዘበራርቅ ምንም ነገር የለውም። ይሄ ግን ቃሉ ራሱ ትምህርቱ ምንድን ነው? ዓላማው ምንድን ነው ሲባል እግዚአብሔር ዕለተ ምጽአትን ዕለተ ሞትን ለማንም አልገለጸም ነው። ለምንድን ነው ያልገለጸው? ቀረብ ቢል በሽብር ሰው የሚገባውን ሳይሰራ ፈርቶ ደንግጦና ተረብሾ የሚገባውን ሳይሰራ ንስሐ ሳይገባ ሥጋ ወደሙ ሳይቀበል ከእግዚአብሔር እንዳይርቅ፣ ዘመኑ ራቅ ያለ ቢመስለው ደግሞ ዘመኑ ሩቅ ነው እንደርሳለን፣ ቀስ ብለን ንስሐ እንገባለን እያለ ንስሐ ሳይገባ እንዳይቀር ቀኑ ስለማይታወቅ ንቁ ብሎ ለመንገር ነው። ቀኑን ሳያሳውቅ ቀኑን ሳይገልጽ እግዚአብሔር አምላካችን የእያንዳንዱ ሰው ሞቱን አይነግረውም፣ ዕለተ ምጽአት አናውቀውም። ከዕለተ ምጽአት ሁላችን አንደርስም። የሁላችን ዕለተ ምጽአት ዕለተ ሞት ነው እና ሞቱን ግን ማንም ሰው አያውቃትም። አንዳንድ የበቁ ቅዱሳንን ነው እግዚአብሔር ወዳጆቹ ይነግራቸዋል። እኔ በዚህ ቀን ልጠራህ ነው፣ ከዚህ ከመከራው ዓለም ላሳርፍህ ነውና ጠይቀኝ፣ ቃል ኪዳን ሲገባላቸው ምን ላድርግልህ ከመሞቱ በፊት ይላቸዋል። እና ከዛ ውጭ ግን አብዛኛው ሰው ዕለተ ሞቱን አያውቅም። እንዳይደናገጥም እንዳይዘናጋም። በኖህ ዘመን የነበሩ ሰዎች ተነግሯቸው 120 ዘመን ቀርቷ ሲባሉ እንዴ 120 ዘመን በጣም ብዙ ነው፣ 100ውን ዘመን እንጨፍርበታለን፣ በ20ው ዘመን ንስሐ እንገባለን ሲሉ እግዚአብሔር አለመመለሳቸውን አይቶ ቀደም ብሎ አጠፋቸው ይላልና የተፈለገው እግዚአብሔር ይችን አለመግለጹ ለእኛ ጥቅም ነው። ምሳሌውን ቀጥሎ ገልጾታል። በኖህ ዘመን እንደሆነ የሰው ልጅ አመጣጡ እንዲህ ይሆናል። ያን ጊዜ ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበሩ የጥፋት ውሃ መጥቶ ሁሉን እስካጠፋበት ጊዜ ድረስ እንዳላወቁ የሰው ልጅም አመጣጡ እንዲሁ ይሆናል። ምሳሌውን ገለጸልን። በኖህ ዘመን የነበሩ ሰዎች ተው ተብለዋል። ግን ዘመኑ 120 ስለሆነ የተባለው 120 ብዙ ነው ብለው ያገባሉ፣ ይጋባሉ፣ ይበላሉ፣ ይጠጣሉ፣ ይጨፍራሉ፣ ይዘፍናሉ፣ ይዘሙታሉ፣ ይረክሳሉ። ሳያስቡት መቼ እንደሆነ እንኳን ሳያውቁት መጥቶ አጠፋቸው። ስለዚህ እነዚያ የኖህ ዘመን ሰዎች ሳያውቁት ከኃጢአቱም ሳይመለሱ ጽድቁንም ሳይሰሩት መርከብም ሳይሰሩ ድንገት ባላሰቡት ጊዜ ደርሶ ከላይም ከታችም የነፈር ውሃ መጥቶ እንዳጥለቀለቃቸውና እንዳጠፋቸው የጌታችን አመጣጥም እንደዛ ይሆናል ነው ወንጌል እየነገረን ያለው። የኖህን ዘመን ምሳሌ አድርጎ ያስቀመጠው ከዚህ የተነሳ ነው። የሰው ልጅም አመጣጡ እንዲሁ ይሆናል። ያን ጊዜ ሁለት ሰዎች በአንድ እርሻ ላይ ይኖራሉ፣ አንዱን ይወስዳሉ፣ ሁለተኛውን ይተዋሉ ይላል። ሁለት ሴቶች በአንድ ወፍጮ ይፈጫሉ፣ አንዲቱን ይወስዳሉ፣ ሁለተኛይቱንም ይተዋሉ። ሁለት ሰዎች በአንድ አልጋ ላይ ይተኛሉ፣ አንዱን ይወስዳሉ፣ ሁለተኛውን ይተዋሉ። እንግዲህ ትጉ፣ ጌታችሁ በምን ሰዓት እንደሚመጣ አታውቁምና። ይሄ ማስጠንቀቂያ ነው። እነዚህን ጥንድ ጥንድ እያደረገ ያስቀመጣቸው ምንድነው ሲባል ሰው በቦታ አይደለም የሚጸድቀው።
በአንድ ቤት በመኖር አይ በአንድ ቤት ኑረዋል እንግዲህ ተብሎ እንደ እርዳታ ጥሬ በአንድ ላይ አብሮ አይረዱም። በአንድ ቤት እየኖሩ ጽድቅ የሰራው መንግስተ ሰማያት፣ ኃጢአት የሰራው ገሃነመ እሳት ነው የሚወርደው። በአንድ ቢመንኑ፣ በአንድ ቤተ መቅደስ ቢያገለግሉ፣ በአንድ አውደ ምሕረት ቢሰብኩ፣ በአንድ እርሻ አብረው ቢያርሱ፣ አንድ አይነት ከሆኑ አንድ ክፍል ይወርሳሉ ወይም አንድ ቅጣት ይቀጣሉ። ነገር ግን ከተለያዩ አንዱ ወደ ጽድቅ አንዱ ወደ ኃጢአት ይሄዳል። እና ጌታችን በዚህ መንገድ መግለጽ የፈለገው ሁለት ሰዎች በአንድ እርሻ ይኖራሉ። በአንድ እያጨዱ በአንድ እያረሱ፣ እርሻ ይቻለም ናት እርሻ በእርሻ የተመሰለችው ይቻለም ናት። በዚህ ዓለም የሚኖሩ ሰዎች ግማሾቹ ወደ ኃጢአት ሰርተዋልና ወደ ገሃነም ይሄዳሉ፣ ግማሾቹ ደግሞ ጽድቅ ሰርተዋልና ወደ መንግስተ ሰማያት ይገባሉ ነው። እንዲሁም ደግሞ ሁለት ሴቶች በአንድ ወፍጮ ይፈጫሉ ይላሉ። የድሮ እናቶች መጁን ትልቅ አድርገው በጋራ የሚፈጩበት ወፍጮም አለ። ወይም ደግሞ ገጥመው ሰርተውት ሁለት ወፍጮ መቱን አድርገው ቋቱን አንድ አድርገው ይፈጫሉ። እና አሁን በአንድ ነው የሚፈጩት፣ ግን ከእነሱ መካከል ኃጢአተኛይቱ ወደ ሲኦል ትወርዳለች፣ ቅድስና ያላት ወደ መንግስተ ሰማያት ትገባለች። በአንድ በመዋል የአንዱ ኃጢአት ወደ አንዱ አይጣበቅም፣ የአንዱ ጽድቅ ወደ አንዱ ወይም ይበቃናል አይባልም። እንደ ምሳ በቃ ይሄን ነው ተሳትፈን እንብላ አይባልም። ጽድቅ የየራሱን ነው የሚለውን ጌታችን ለመግለጽ ነው በዚህ መንገድ ያስቀመጠው። ስለዚህ ሁላችንም በዚህ ዓለም ነው ያለነው፣ በአንድ ወፍጮ እየፈጨን ነው ያለነው። ሁላችንም በአንድ አልጋ ተኝተን ነው ያለነው። አሁን ከሰራን ለጽድቅ የሚያበቃ ስራ ከሰራን መንግስቱን የሚያወርስ ወደሚወረሰው መንግስት እንሄዳለን። አለዚያ ግን አይናችን እያየ ወንድሞቻችን መንግስተ ሰማያት እየገቡ እኛ ወደ ሲኦል እንጣላለን ማለት ነው። አይናችን እያየ ወዲህም ደግሞ እንደ አባ እንጦንስ እንደ አባ መቃርስ ያሉትን ወደ መንግስተ ሰማያት ደግሞ መንነው ሲያበቁ ከዚያ የከፋ ኃጢአት የሚሰሩትን ደግሞ ወደ ገሃነመ እሳት ይጥሏቸዋል። እንደ ጴጥሮስ እንደ ዮሐንስ ያሉትን ወደ መንግስተ ሰማያት፣ እንደ ይሁዳ እንደ ዴማስ ያሉትን ወደ ገሃነመ እሳት ይወስዷቸዋል። እና በአንድ ኑረው ምግባራቸው ከተለያየ ይለያያል ነው ዋናው ጉዳይ። እግዚአብሔር በጅምላ አያይም። አይ በቃ እነገሌ እነገሌ ካህን ስለሆኑ፣ እነገሌ እነገሌ ደግሞ ሴቶች ስለሆኑ፣ እነገሌ እነገሌ ወንዶች ስለሆኑ፣ ሕፃናት የሚባል ነገር የለም። ኃጢአት ያልሰራ ከሕፃናትም ኃጢአት ያልሰሩ አልሰሩም። ስለዚህ በቡድን አይደለም የሚጸደቀው ነው። ስራው በቡድን ነው። ተጋድሎ የእያንዳንዳችን ግን ለብቻ የሚመዘገበው ህብረት ነው። ክርስትና በህብረት እንጸለያለን፣ በህብረት ስጋ ወደሙን እንቀበላለን፣ በህብረት እንጾማለን። ነገር ግን የሚመዘገብ ለየራሳችን ነው፣ ለየብቻ ይመዘገባል። እና ጌታችን አብሮ በመኖር በ group ቅድስና እንደማይኖር፣ በ group የተለየ ጽድቅ እንደማይኖር፣ በአንድ እየኖሩ መለያየት እንዳለ ነው እየነገረን ያለውና ከዛ በኋላ ምንድን ያለ እንግዲህ ትጉ ጌታችሁ በምን ሰዓት እንደሚመጣ አታውቁምና ይላል። አታውቁምና ትጉ። ምክንያቱም ጌታችን የሚመጣበትን በሞት እኛን የሚወስድበትን ጊዜ አናውቅም። ላይ እንዳየነው ማንም መላእክት የማያውቋትም ተብሏል። ቀጥሎ ምን ይላል? ነገር ግን ይህን እወቁ፣ ባለቤት ሌባ የሚመጣበትን ሰዓት ቢያውቅ ተግቶ በጠበቀ ነበር፣ ቤቱም እንዲቆፈር ባልተወ ነበር። አሁን መቼም ሰው ሌባው መረጃ ካገኘ፣ መረጃ የሚጠቅመው ለዚህ ነው። መረጃው አይ በዚህ ቀን በዚህ ሌሊት መጥቼ የገሌን ቤት ዘርፋለሁ፣ ላሙን ከብቱን እነዳበታለሁ፣ ወርቁን ብሩን ይዤበት እሄዳለሁ፣ መኪናውን ዘርፈዋለሁ ብሎ ማሰቡ ለሰውየው ከተነገረው መጀመሪያው የሰውየው ምን ሊሆን ይተኛል? ሌባ እንደሚመጣ ሰምቷላ። ሀብቱ ንብረቱ ጥሪቱ እንደሚዘረፍ ሰምቷል። አይተኛ መጨረሻውን ሲሆን አጋዥ ፈልጎ ረዳት ፈልጎ ሰውየው በጉልበት አጥቅቶት ወይም የማጥቂያ መሳሪያ ተጠቅሞ እንዳያመልጥ ለሕግ አካላት አሳውቆ፣ ሕግም ከሌለ ደግሞ ለሚቀርቡ ሰዎች አሳውቆ ሰውየውን በቁጥጥር ስር የሚያውልበትን ተግባር ያከናውናል እንጂ ጭራሹን ሌባ የሚመጣበት ሰዓት 6 ሰዓት እመጣለሁ እያለ ሊያንቀላፋ አይችልም። ሰውየው አይምሮ ጤነኛ ከሆነ ማለት ነው። እንደዚህ አሁን እኛ የሆነው እንደዚህ ነው። ነግሮናል ጌታችን፣ ቀኑን አትወቁት እንጂ እመጣለሁ ብሎናል። የምመጣው ደግሞ ለድንገት ነው ብሎናል። ስለዚህ ያ ሰውዬ ተነግሮታል። የምሰርቅብህ ሮብ ነው ካለው በቃ ሮብ ነው መትጋት ያለበት። እኛ ግን በማታውቁ ሰዓት እመጣለሁ ብሎናልና ሁልጊዜ ነው መዘጋጀት ያለብን፣ መጠንቀቅ ያለብን ሁልጊዜ ነው። ወድልዋኒክሙ ሀልው ተብሎ የተቀመጠው ለዘወትር ነው እንጂ የአንድ ቀን የሁለት ቀን የሶስት ቀን አይደለም። ሁልጊዜ ተዘጋጅተን ንስሐ ገብተን ተለቃቅለን መጠበቅ ያለብን፣ በቃ ታርቀን ማስተካከል ያለብን የህይወት ነገሮች በሙሉ አስተካክለን፣ ምክንያቱም ሌላ አማራጭ የሌለው ነው የሚገጥመን። የፍጻሜ ዘመን ነገር አማራጭ የሌለው ነው። ሰው አንዴ ከሞተ በኋላ አይ እንዲህ አድርገው ቢሆን፣ አይ ይህን ሰርቼው ቢሆን የሚለው አይዋጣም። ወደኋላ የሚመለስ ነገር አይደለም። ጸጸት ብቻ ነው የሚሆነው። ስለዚህ ጌታችን በሌባ መስሎ፣ ሌባ የሚመጣው በድንገት ነው፣ ሳይናገር አዘናግቶ ነው የሚመጣው። ድንገት ነው፣ ባልታወቀ ሰዓት። ዕለተ ሞት ዕለተ ምጽአትም እንደ ሌባ ነው የሚመጣው። ድንገት ሳይታወቅ ስለሚመጣ ሁልጊዜ ዝግጁ ሁኑ ነው ጌታችን የሚለን። ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡት ሰዓት ይመጣልና። የሌባውን ከገለጸ በኋላ የሰው ልጅ ክርስቶስ እኔ በማታስቡት ሰዓት ባልጠረጠራችሁት ቀን ድንገት እመጣለሁና ዛሬ ይመጣል ነገ አይመጣም ሳትሉ ዝግጁ ሁናችሁ ኑሩ ነው። ቤተክርስቲያን ከዚህ የተነሳ ወድልዋኒክሙ ሀልዉ ሁልጊዜ ተዘጋጅታችሁ ኑሩ የሚለውን ሁሉ ታስባለች። ዕለት ዕለት የየዕለቱ ጸሎት የየሰዓቱ ጸሎት የተዘጋጀው ከዚህ የተነሳ ነው። በማናውቀው ሰዓት ጌታችን ስለሚመጣ፣ ድንገት ስለሚመጣ ከጸሎት ሳንለይ፣ ከጾም ሳንለይ፣ ከስግደት ሳንለይ፣ ከምግባር፣ ከሃይማኖት፣ ከአገልግሎት ሳንለይ እንዲያገኘን ያለ ማድረግ ነው። ሁልጊዜ ይሄን ቤተክርስቲያን የምታስተምር። እንዲያውም ዕለተ ምጽአትም ቤተክርስቲያን በዓመት እስከ 3 ጊዜ ታስተምረዋለች። ጳጉሜን ላይ አንዴ ታስተምራለች። ታኅሳስ መግቢያ ላይ አካባቢ ደግሞ ምናልባት በዘመን መውጣትና መውረድ አካባቢ አንዳንዴ ላይ ይከሰት ይችላል። ያ እሁድ አንድ እሁድ ታስተምራለች። አብይ ጾም ላይ ደግሞ አንድ እሁድ ታስተምራለች። አንድ ሳምንት። ይሄ ሳምንት ምንድን ነው ስራው? ሞት ዕለተ ምጽአት ድንገት እንደሚመጣ፣ ትንሣኤ ሙታን እንዳለ፣ የክብርና የውርደት ትንሣኤ እንዳለ፣ ጽድቅና ኩነኔ እንዳለ፣ ስለዚህ የሰው ልጅ ቀድሞ መዘጋጀት እንዳለበት ትልቅ ማሳያ እና ምልክት ናቸው። እነዚህ የዕለተ ምጽአት ማስተማሪያ ዕለታት ምልክቶች ናቸው። እና ጌታችን የሌባው ምልክት ከገለጸ በኋላ ስለዚህ እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡት ሰዓት ይመጣልና። የሰው ልጅ ክርስቶስ በማናስበው ሰዓት ይመጣል። ሞት በማናስበው ሰዓት ይመጣል። ቀድመን ከተዘጋጀን ግን እንደማይቀር በዚህ ምድር ላይ የማይቀሩ ነገሮች አሉ። ዋናው ሞት ነው። ምናልባት ሀብትም ተመኝተን ስልጣንም ብዙ በምኞት የሚቀር ነገር አለ። ሞት ግን ይቀራል ተብሎ አይጠረጠርም። የታወቀ የተረጋገጠ የማይቀር ዕዳችን ሞት ነው። ዕዳነቱ ስራ ካልሰራን ነው እንጂ ቀድመን ከተዘጋጀን ሞት ከእግዚአብሔር ጋር መገናኛ ድልድይ ነው የሚሆነው። እና በማናውቀው ሰዓት ሞት ዕለተ ምጽአት ሳይደርስብን ንስሐ ገብተን የጣላን ታርቀን ስጋው ደግሞ ተቀብለን ትሩፋትን በትሩፋት ላይ ትሩፋት በቅድስና ላይ ቅድስና በበረከት ላይ በረከት ጨምረን ቅዱሳን አባቶቻችን የወረሷትን ርስት እንድንወርስ አምላካችን ይፍቀድልን። ይቆየን።